የአዲስ አበባ ከተማ አስተዳደር መታወቂያ መስጠት መቼ ይጀመራል? አሁን ማጣራት ጀምረናል። የገቡትን መረጃዎች፣ አሰራሮችና ማንዋሎች ጭምር ተዘጋጅቷል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ከክልል ከተሞች መሸኛ ለሚያመጡ ዜጎች የአዲስ አበባ ከተማ የነዋሪነት መታወቂያ መስጠት መቼ እንደሚጀምር ጠይቀን ነው የሰጠንን ምላሽ በተደጋጋሚ አድርሰናችሁ ነበር። ኤጀንሲውን ከዚህ ቀደም አገልግሎቱ መቼ ይጀመራል ብለን ጠይቀን በሰጠን ምላሽ በጣም ባጠረ ጊዜ ውስጥ እንደሚሰጥ ገልጾ ነበር። ከቆይታ በኋላ ላቀረብንለት ተመሳሳይ ጥያቄ ከሰጠው ምላሽ የትምህርት ቤት ምዝገባ ሲጠናቀቅ አገልግሎቱን መስጠት እንጀምራለን ነበር ያለው። የትምህርት ቤት ምዝገባው ሲጠናቀቅ መቼ መሰጠት እንደሚጀመር በወቅቱ ስንጠይቅም ከነሐሴ አጋማሽ 2016 ዓ.ም በኋላ እንደሚሰጥ መግለጹ አይዘነጋም። አሁንስ አገልግሎቱን መስጠት ተጀምሯል ስንል የጠየቅናቸው አንድ የኤጀንሲው አካል ገና ነው፣ በቅርብ ጊዜ የሚጀመር ይመስለኛል፣ ግን ገና ነው ብለዋል። ከዚህ ቀደም ከነሐሴ አጋማሽ በኋላ አገልግሎቱን እንደምትሰጡ ገልጻችሁ ነበር ብለን አስታውሰናቸዋል። እኚሁ አካልም አዎ፣ አሁን ማጣራት ጀምረናል፣ የገቡትን መረጃዎች፣ አሰራሮችና ማንዋሎች ጭምር ተዘጋጅቷል፣ ገና መስጠት አልተጀመረም ነው ያሉት። አሁንስ መቼ መሰጠት ይጀምራል ስንል ጠይቀናቸው በሰጡት ምላሽ እሳቸው ትክክለኛ ቀኑን እንደማያውቁት አስረድተዋል። አክለውም መቼ ቀን እንደሚጀመር እርግጠኛ አይደለሁም፣ በቅርብ ጊዜ ሊጀምር እንደሆነ እርግጠኛ ነኝ ብለዋል። የነዳጅ ዋጋ ባለበት ይቀጥላል። የመስከረም ወር 2017 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ምንም የዋጋ ጭማሪ ሳይደረግበት ነሐሴ ወር በነበረበት የመሸጫ ዋጋ እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ አሳውቀዋል። ሚኒስትሩ የነዳጅ ማደያዎች ካልተገባ የምርት ማከማቸትና የዋጋ ጭማሪ ሳያደርጉ ተግባራዊ እንዲያደርጉ አሳስበዋል። ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን።